ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእጥፍ ብዝት ብዝት ዝት ትርፍርፍርፍ ይበልልኝ። ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ ለይሙንና ናና፣ ሎሚና ናና ለ diet በጣም አሪፍ ነው። የለይሙንና የናና ጁስ እሰራለሁ። ቢያንስ ለአራት ሰው ወይ ለአምስት ሰው የሚያህል ስለምሰራ አራት ሎሚ ነው የምጠቀመው። አራቱን ሎሚ ለብቻም በመጭመቂያ በእጄ ጨምቀዋለሁ። መጭመቂያው ደግሞ የማሽኑ ካላችሁ ለትንሹ ያው አላነሳም ብዬ ነው እኔ ማሽኑ። አራቱን በእጄ እዚሁ ጋር ጨምቀዋለሁ። አራቱን ሎሚ ጨምቅና ናናን ደግሞ አጥቤ አዘጋጅቻለሁ። እዛ ጋር ናና አለኝ አጥቤ ያዘጋጀሁት። ውሃ 3 ብርጭቆ አዘጋጅቻለሁ። እንዳስፈላጊነቱ ደግሞ ውሃ ጨምራለሁኝ ማለት ነው። አሁን ሎሚዬን ነው የምጨምቀው። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከኔ ጋር ያው ያለውን ነገር እንወያያለን። እንግዲህ መልካም የሆነውን ሁሉ አብረን እንሰራለን። ዛሬ እንግዲህ ይዤላችሁ የመጣሁት የናና ጁስ ነው። የናናና የለይሙን ጁስ ነው። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ subscribe ም አድርጉ። እንተጋገዝ፣ እርስ በርሳችን እንረዳዳ። ያው እንግዲህ እስክናድግ ድረስ አነስተኛና ጥቃቅን ነን። ያው እርስ በራሳችን እየተደራጀን ስለሆነ subscribe ማድረጋችሁን አትርሱ። ናናዬን ያው እንደምታዩት የጨመኩትን የሎሚ ጭማቂ ከናናው ጋር ጨምርና በጁስ መፍጫዬ እፈጨዋለሁ። በደንብ እፈጨዋለሁ። ትንሽ እንትን ካለብኝ ደግሞ ቅር ካለኝ ያው የፈጨሁትን ማጥለሌ አይቀርም። ባይጠለልም ግን ምንም ማለት አይደለም። ማይወድ ሰው ስላለ የሰውን ባህሪ ደግሞ ስለማላቅ ለዛ ብዬ ነው እንጂ ያጠለልኩት። አሁን ለራሴ ሲሆን በብዛት ለብቻዬ የምሰራ ከሆነ አላጠለውም፣ ችግር የለውም። በደንብ ከፈጨሁት። ሌላ ሰው ግን ያው ቅር ስለሚለው በተለይ ደግሞ የየሰውን ባህሪ ማወቅ ትንሽ ስለሚከብድ ፍላጎታቸውን እስካቅ ድረስ አጥልየዋለሁ። ዛሬ ለእኔ ነው የምሰራው፣ ግን ከእኔ ጋር የሚጠጡ ሰዎች ስላሉ ላይሙን ጥሩ ነው ለጤንነት ሳይበዛ፣ ናናም ደግሞ እንደዛው። በተለይ ደግሞ diet ላይ ላላችሁና diet ለምትጠቀሙ ሰዎች የላይሙን ጁስ ብትጠቀሙ ተመራጭ ነው። የናናና የላይሙን ጅንጅብል እዚህ ላይ ቢደረግበትም አሪፍ ነው። አላስተዋልኩትም እና ረስቸዋለሁ ጅንጅብሉን እንጂ እዚህ ጋር ጅንጅብል ቢደረግ በጣም አሪፍ ነው የሚሆነው። ይኸውና እንግዲህ እንደምታዩት ያው ብቻዬን ስላልሆነ የምጠጣው አጥልለዋለሁ። Color ከፈለጋችሁ ናናውን ነው ከዚህ በላይ መጨመር የምትችሉት፣ ናናውን መጨመር ትችላላችሁ። Color ኡ ግን ለእኔ ይሄ በቂው ነው። ያው green ሆኗል፣ አረንጓዴ ሆኗል፣ በደንብ በቂው ነው እና አጠለልኩትና ካጠለልኩት በኋላ ያው ወደ አዘጋጀሁት እንትን ጨምራለሁ። እንግዲህ ቻናሌን subscribe በማድረግ አበረታቱ። ከኔ ጋር መሆናችሁን እስቲ like በማድረግ share በማድረግ አሳውቁኝ። በቃ ያው ማሽኔን ለሚቀጥለው ስራ እጠቀምበታለሁ። ለጊዜው ግን ይሄን ላጠል ስለሆነ በረዶ ያው ማሽኑ እንዳይጎዳ ስለፈለኩኝ በረዶውን በኋላ ነው የምጨምረው። እዚህ ጋር ነው ከውሃው ጋር ነው በረዶውን የምጨምረው። በጣም አሪፍ ነው የሚሆነው። በጣም ቀዝቃዛ ጁስ ደስ የሚል ጠጥታችሁ አትጠግቡትም። ያው ሲበዛ ጥሩም ስላልሆነ አቅምም ስለሚቀንስ ነው እንጂ ሎሚ ጠጥታችሁ አትጠግቡትም ጁሱ። ያው የሚገዛውም እንደዚሁ አይነት ነው። አሁን እኔ ከጓደኛዬ ጋር እንግዲህ ኬኬን አቀረብኩኝና ሁለቱን እንቋረሳለን ማለት ነው። እንግዲህ እያንዳንዳችሁ ሞክሩ፣ ተፈደሉ ብያለሁ። ያው እዛ ጋር ደግሞ ለሌሎች ይሄድላቸዋል፣ እዚህ ጋር ደግሞ ለእኛ አስቀረውኝ እላቸዋለሁ። ለእኔና ለጓደኛዬ ነው። Color ኡም ያምራል በጣም። Share፣ like፣ subscribe እንዳትረሱ። ቀጥዬ ደግሞ እዚህ ጋር ለነገዬ አብሼን ዘፍዝፌ ነፍቼ ያለው ባለፈው አስተያየት ስለተሰጠኝ የሰራሁት ላይ ነፍቼ ነው ያዘጋጀሁት። ትናንትና ነው የዘፈዘፍኩት። መመታው ግን ያው ቀንም ስራ ላይ ስለነበርኩ አሁን ወደ 10 ሰዓት አካባቢ ነው።
ወደ 10 ሰዓት 11 ሰዓት ነው አሁን። አሁን መተውና ፍሪጅ ውስጥ አስቀምጠዋለሁ። ቀዝቀዝ ሲልልኝ ጠዋት ነው ምግብ ከመብላቴ በፊት የምጠጣው። ስኳር ጨመርኩኝ የሚበቃኝን ያህል። ከዛ ውሃ ጨመርበታለሁ። መጀመሪያ ትንሽ ከተመታልኝ ብቻውን በደንብ አረፋ እስኪመጣ ድረስ መተዋለሁ። ከዛ ደግሞ ያው ማሽኑ አንዳንዴ ወፈር ስል ስለሚከብደው ውሃ እየጨመርኩ መታና በደንብ ከተመታ በኋላ ምሬቱም እየጠፋ ነው የሚሄደው። አቤት የድካም ወሬ! ምሬቱም እየጠፋ ነው የሚሄደው። ከዛ ያው ይበቃኝን ያህል አቀጠንኩኝና ፍሪጅ ውስጥ አስቀምጣለሁ። ነጭ እየሆነ በደንብ እየተመታ ሲሄድ በተለይ ነጭ እየሆነ ይሄዳል። አሁን ቅድም ከመምታቴ በፊት እንዳያችሁት ቢጫ ነበረ። አሁን ግን እየተመታ ሲሄድ ነጭ እየሆነ በጣም ምርጥ አብሽ ነው ይሄ ደግሞ የእውነት። ከዛ በዚች ከትና ፍሪጅ ውስጥ አስቀምጣለሁ። ነገ በጠዋት እጠጣለሁ ማለት ነው። በባዶ ሆዴ ምግብ ከመብላቴ በፊት አብሼን ለፊት ጥራት ቆንጆ ነው። ሆድ ያለሰልሳል፣ ድርቀት ይከላከላል፣ ፊት ያጠራል። በቃ አብሽ ለጤንነት በጣም ጥሩ ነው። ብዙዎቹም እያስተማሩ ነው የአብሽን ጥቅም። እንግዲህ እኔም ያው የተረፈኝን ደግሞ በብርጭቆ በኋላ ላይ ቀዝቀዝ ካለች በኋላ ጠጣታለሁ ማለት ነው። ያው እንግዲህ እናንተም ያው ስሩ፣ ጠጡ፣ ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ። አብራችሁኝ ስለነበራችሁ ተባረኩልኝ።